በቃ አንዴ አሁን እሱ የሌላ ሰው ነው አይደለ? የራሴ ላደርገው አልችልም።
እግዚአብሔር ወይ እሱን አሳልፎ እኔን ጥለኸኝ ነው ያልኩት።
አመታትን የሚያስንቁ ወራቶችን አብረን ቆየን።
Even የሆነ መጀመሪያ እንዴት ነው ስትገናኝ ተቃቅፈሽ ምናምን ነው አይደለ? እኔ ግን ለማቀፍ ፍላጎት ሁላ አልነበረኝም።
አሁን ላይ በጣም ነው የሚጸጽተኝ።
ሁሉ ደም ስሬ ሁላ ነው የሚያቆመው እውነት እውነት። እና
እኔ ለማመን በሴክስ የሚባለውን ነገር ከአንቺ ጋር እንትን ስል ነው።
እርግጥ ነው ስሞኛል። የሆነ ጊዜ በጣም ሰክሬ እንደሳመኝ አውቃለሁ።
ሰላም፣ እንዴት ነሽ? አለሁልሽ። እሺ፣ ራሴን ከማስተዋወቅ ልጀምር። ስላገኘሁሽ በመጀመሪያ በጣም ደስ ብሎኛል። ስሜ ርብቃ መስፍን ይባላል። የተወለድኩት ሀረር ምድር ምዕራብ ሀረርጌ ውስጥ ነው እና የኔ ፍቅር ጅማሬ ብዬ የምለው አንድ ምሽት ነበረ። አንድ ምሽት ነው። ቤት ውስጥ ነበርኩኝ በሰዓቱ። ታናሽ እህቴ መታ ሱቅ እንድንሄድ ትጠይቀኛለች እና ከዛ አብረን እየሄድን ከፊት ለፊታችን አንድ ወጣት ልጅና አንድ ሴት ትንሽ ከፍ ያለች ሴት አብረው ይሄዱ ነበር እና በማልፍበት ሰዓት ለካ ሴትዮዋን ገፍቻት ነበረ እና ልብ አላልኩም ነበር። ምክንያቱም እኔ ደርሼ የምንገዛውን ገዝተን እስክንመለስ ነበረ እንትን ስል የነበረው፣ ማለት ስጠብቅ ለመመለስ ነበር ጉጉቴ ማለት ነው። ከዛ ሄድን። ከዛ ስገፈትራት ልጁ በጣም ተናገረኝ። በጣም ነው የተናገረኝ። ማለት የሆነ የገፈተርኳትን ማለት ስገፈትራት normal ነው፣ ግን ያው እሱ በጣም አክብዶት ነበር፣ ነገሮችን አክብዶት ነበር እና በጣም ተበሳጨሁኝ እና እሷን ይቅርታ ጠይቂያት መለስኩለት፣ ለሰደበኝ ነገር መለስኩለት እና ተናግሬ በጣም ተበሳጭቼ እሷ መሀላችን ገባች፣ ወደ ቤት ተመለስኩኝ ማለት ነው። እና በሰዓቱ በጣም ተበሳጭቼ ነበር እና ንዴቴ ሊተወኝ አልቻለም ነበር። ቤት ገብቼ ራሱ በጣም ሳሰላስለው ነበር። ከዛ ጠዋት ላይ ትምህርት ቤት ሄጄ ምናምን ስመለስ ሁልጊዜ library የመግባት ልምድ ነበረን ከእህቴ ጋር እና library ገብተን በምንመለስበት ሰዓት ከኋላ የሆነ ልጅ በሳይክል ሊገጨኝ ነበርና በጣም ደንግጬ ነበር የዞርኩትኝ። ከዛ እቺ ማታዋ ልጅ የተናገረች ልጅ ናት አይደል ምናምን አለ፣ ለካ እሱ ነበር እና በጣም ተበሳጭቼ ተሰዳድበን ወደ ቤት ገባው ማለት ነው። እና ድጋሚ ብስጭት እንቀሰቀሰብኝ እና ከዛ በቃ ለካ በሰዓቱ ገፍቻት የነበረችው ሴት እናቱ ነበረች እና ለዛ ነው ልጁ ተበሳጭቶ እንትን የሚለኝ እና በቃ ከዛ በኋላ እኔም ነገሮችን እያቀለልኩኝ መጣሁኝ። ማለት ስለ ልጁ ሳቅ ምናምን ነገር ተግባቢ አይነት ልጅ ነው፣ ከሰው ጋር sociable ነው፣ ደስ የሚል አይነት ልጅ ነው። ከዛ hi hi መባባል ተጀመረ። እኔ በባህሪ ከሰው ጋር ለመግባባት በጣም ቅርብ ነኝ፣ ማለት ለመግባባት አልቸገርም። ግን ምን አይነት ባህሪ አምጥቼ ነበር በሰዓቱ፣ ያው አዲስም ከመሆኔ አንጻር ነው መሰለኝ፣ ከትምህርት ቤት ውጪ ሰፈር ውስጥ የሆነ የመኮሳተር አይነት ባህሪ ነበረኝ እና ሲያናግረኝ ምናምን ነገር በስርዓቱ ሰላም አለውም hi ብዬው ነው የምሄደው። እሱ ከኔ ጋር ለመግባባት ጥረት ያደርግ ነበር በሰዓቱ ማለት ነው።
የሰፈር ልጅ ነው ማለት ነው።
አዎ፣ የሰፈር ልጅ ነው። ከቤታችን ጀርባ ነበር የሚገርምሽ ነገር እና በዛ መልኩ ሰላም hi hi መባባል ጀመርን። እየመጣ ሰላም ይለኛል፣ ትቼው ሲሄድ ምናምን እየጠራኝ ከዛ እንደዚህ እንደዚህ እያለ ነገሮች ሄደው 10ኛ ክፍል first semester አካባቢ ላይ እንደዚህ ሰላም ሁሌ እሱ ነው እየመጣ ሰላም የሚለኝ እና መተሽ ሰላም በይኝ ምናምን ነገር አለኝ ማለት ነው። ከዛ no ዛሬ እንኳን የመጨረሻ ቀን ምናምን ሲለኝ አንገራግሬ ይሆናል አይደል የሴትነት መልኩ ከዛ ሄጄ ሰላም አልኩትኝ። ከዛ በኋላ ግቢ ባህር ዳር ዩኒቨርሲቲ እንደደረሰው፣ በነገራችን ላይ እኔ 9ኛ ክፍል እያለሁ እሱ የ12ኛ ክፍል ተማሪ ነበር እና ብዙ ጊዜ ሰፈር ውስጥ ያው አንድ ሰፈር እንደመሆናችን መጠን የመተያየት ይሄ የመገጣጠም ነገሩ ሰፋ ያለ ነበር። የመተያየት እንትናችን እድሉ ሰፊ ነበር በሰዓቱ ማለት ነው። እና ልክ አሁን 10ኛ ክፍል first semester ላይ ሊሄድ እንደሆነ ወደ ባህር ዳር ዩኒቨርሲቲ ይነግረኛል ማለት ነው። ከዛ ስልክሽ ምናምን ነገር ሲለኝ no ምናምን ነገር ብዬው ቻው በቃ መልካም እንትን መልካም እድል እንግዲህ ምናምን ብዬው ወደ ቤት እገባለሁኝ። ከዛ እያሉ እያሉ ቀናቶች ከዛ 15 ቀን ምናምን በቃ 15 ቀን ካለፈ በኋላ በፊት አየው ከነበረበት ቦታ ከለመድኩበት ቦታ ምናምን ነገር ሳጣው Miss ማድረግ ጀመርኩኝ ማለት ነው። እና ብዙ ጊዜ ያው እንደነገርኩሽ ቅድም የማየትና እንትን የማለት እድሉ ነበረን። አንደኛ ነገር አንድ ሰፈር ነን ምናምን፣ ያ ደግሞ more እንትን ይላል። አዎ፣ እና በቃ ሰፈርም library ም ስገባ library የሚገባ ነበረ እና library ሳጣው ምናምን በቃ ከነበረበት ቦታ አይኔ ሲያጣው miss ማድረግ ጀመርኩኝ። እና ያ ስሜት በሰዓቱ ለእኔ ምን እንደነበረ ሁላ አላቅም ነበር፣ ማለት ሊገባኝ አልቻለም ነበረ ምን እንደሆነ ማለት ነው። ለራሴ ራሱ ያ እንግዳ ስሜት ነበር ወይም ደግሞ አዲስ ነገር ነበር ለእኔ በሰዓቱ። እና ከዛ እያለ እያለ ከዛ social media ላይ ገባለሁኝ፣ ፎቶዎቹን check አደርጋለሁ ምናምን። ከዛ ጓደኞቼ እንደዚህ ሲያዩ፣ ያው ከነገርኳቸውም አንጻር በቃ ሁኔታዬን ሲያዩ፣ በፊት የነበርኩት እኔና አሁን ላይ የነበርኩት እኔ difference ሲኖረን፣ እንደ ይሄ ነገርማ ምናምን ነገር ብለው እንትን ሲሉኝ፣ የፍቅር ስሜት ነው ምናምን ሲሉኝ እድሉን አልሰጣቸውም ነበር። እንደዛ ብለው እንዲናገሩኝ ሲሉኝ በጣም serious ነበር የምሆንባቸው እና እነሱም ዝም ይላሉ ማለት ነው። ከዛ በቃ ከዛ እንደዛ አይነት ስሜት እየተሰማኝ በቃ ለራሴም ምን እንደሆነ ያ ስሜት ሳይገባኝ እሱ በመሀል break ላይ መጣ፣ ወደ አዲስ አበባ ማለት ነው። ከባህር ዳር መጣ። ከዛ ደወለልኝ፣ ተገናኘን፣ walk አረግን ምናምን፣ ችፕስ እየበላን ምናምን። እና ግን በዛም ሰዓት በቃ ለራሴ ምን እንደሆነ አላውቅምና ለራሴ መለስኩለት፣ ማለት ለራሴ የገባኝ ነገር አልነበረም በሰዓቱ፣ እንዲህ ነው ብዬ የምለው ነገርም አልነበረም። ግን እንደዛ እንገናኛለን ምናምን እና በሰዓቱ የቤቲ ጂ ዘፈን ነበር፣ ለካስ ይከለክላል የሚለው፣ ካወቅሽው ዘፈን አወቅሽው? ለካስ ይከለክላል ፍቅር የሚል ዘፈን። እና ያንን አልበሟን የለቀቀችበት ሰዓት ነበር። የአልበሙ ስም ግን አይደለም። በእርግጥ ግን ያው ያን ዘፈን በጣም አብዝቼ ሰማው ነበር። እና በቃ በሰዓቱ ለእኔ ከሱ በላይ ሰው የለም፣ ከሱ በላይ የሚያውቅ እንትን የለም። እና እሱም ለእኔ በቃ እንዴት ብዬ ልንገርሽ እና እንደዚህ አይነት feeling ነበረኝ። ከዛ ቀስ እያልኩኝ ቀስ እያልኩኝ ይሄ ስሜት አሃ ነው ማለት ነው እያልኩኝ ራሴን እያሳመንኩኝ መጣው ማለት ነው።
Okay፣ ግን እሱ ከ break ሲመጣ ስልክሽን ከየት አገኘው ነው? እዛው አካባቢ?
ስልኬን አዎ፣ እዚህ ጋ የዘለልኩት ነገር አለ። Thank you አስታወሽኝ። እና ምን መሰለሽ፣ በመሀል ከ break ከመምጣቱ በፊት ማለት ነው ስልኬን ጠይቆኝ እምቢ ብዬው ነበር ብዬሽ ነበር አይደለ? ራሴ ከጓደኛው ላይ ስልኩን ተቀብዬው ነበር እና social media ም ላይ ፎቶቹ ምናምን check አደርጋለሁ ብዬሽ ነበር አይደል? በዛን ሰዓት ስልኩን ተቀብዬው እንደዋወል ነበረ፣ ማለት እደውልለት ነበረ። እንዴት ነው university life ምናምን ምናምን የሚለው አለ አይደለ? እንደዛ አለው ነበር እና thank you ስላስታወስሽኝ። እና ተለምኜ እምቢ ያልኩትን መጨረሻ ላይ ራሴ ጠይቄ ደወልኩኝ ማለት ነው። እና እንደዛ ሆነ። ከዛ የሆነ time ላይ ራሴም ካመንኩኝ በኋላ የሆነ break ላይ መጥቶ በቃ ይሄን ስሜት እንትን ብዬዋለሁ፣ አምኜ ተቀብዬዋለሁ፣ ፍቅር እንደሆነ ገብቶኛል። እና በመጣበት ሰዓት ከጓደኛዬ ጋር እየሄድን ነበርን እና ከሆነች ልጅ ጋር አየ ነው። እና ያው ያየንበት መንገድ ያው relation ለካ girlfriend ኡ ነበረች በሰዓቱ እና girlfriend ነበረው እሱ። እና የተሰማኝ ስሜት ለእኔ እንዲህ ብዬ ልነግርሽ አልችልም። በጣም ከባድ ነበር። በጣም ነበር ልቤ የተሰበረው እና በጣም ነበር ያዘንኩት በሰዓቱ። ምን ማለት ሁላ እንዳለብኝ አላቅም። አስቢ፣ የምትወጂው ሰው ያልነገርሽው፣ በዚህ ላይ ደግሞ በቃ የራሴ ቢሆን ብለሽ የተመኘሽው አይነት ሰው ከስንት ማለት ይሄ አዲስ የነበረው ስሜት ከገባሽ በኋላ፣ ከተረዳሹ በኋላ የሆነ ከሱ ጋር ብዙ ነገር ያቀድሽለት ሰው የሌላ ሰው ሆኖ ስታገኙ ምን ያህል ከባድ እንደሆነ አስቢው፣ ሊያውም በአይንሽ በብረቱ ማለት ነው። እና በሰዓቱ ለእኔ በጣም ከባድ ስሜት ነበር፣ በጣም ከምልሽ በላይ። እና በቃ ምንም አላልኩም። ጓደኛዬ ጋር ነበር የሄድኩት፣ ትቻት ወደ ቤት ነው የገባሁትኝ። ከዛ ወደ ቤት ገብቼ ያው ሴቶች አለ አይደለ ብዙ ጊዜ ማለት ነው የሆነ እንደዚህ አይነት ስሜት ሲሰማን የማልቀስ እንትን አለን፣ እልሃችንን አልቅሰን የሆነ የማብረድ እንትን አለን። እና በሰዓቱ ያንን ነበር ያደረግኩት። ቤት ገብቼ በጣም አለቀስኩኝ እና ግን ያም ሆኖ አልወጣልኝም እልሄ የምልሽ ነገር ማለት ነው። ገብቼ በቃ አለቀስኩ፣ እንትን አልኩኝ፣ ምንም አልቻልኩኝም። ከዛ በቃ በአንድ ቀን አይደለም 2 ቀን 3 ቀን እያለ በቃ ራሴን ማሳመን ጀመርኩኝ። ማለት አንዳንድ ጊዜ ምን መሰለሽ ልብሽን ብቻ መከተል አለብሽ ብዬ አላምንም እኔ።
ማለት አንዳንዴ ልብሽን ብቻ ሳይሆን አይምሮሽንም ማሰራት አለብሽ። ምክንያቱም ውሳኔሽ መጨረሻ ላይ ጥሩ ስለማይሆን ወይም ደግሞ መጨረሻሽ ስለማያምር ማለት ነው። በእርግጥ በሰዓቱ እንዲህ ነው ብዬ ማሰብ አልቻልኩም ነበር፣ ግን የወሰንኩት ያንን ነገር ነበር። ምን መሰለሽ የወሰንኩትኝ? በቃ አንዴ አሁን እሱ የሌላ ሰው ነው አይደለ? የራሴ ላደርገው አልችልም። ይሄ ያየሁት ነገር ነው፣ ያረጋገጥኩት ነገር ነው። So በቃ እሱም የራሱን life ይኑር፣ በሱ ደስታ በቃ እኔ እኖራለሁኝ። ማለት የምወደው ሰው ነው፣ የምወደውን ሰው ደስታ እያየሁኝ ልኑር፣ እየወደድኩት አልጠላሁትም በሰዓቱ። ማለት በቃ ይሄ የራሱ ህይወት ማለት የራሱ life ያለው ልጅ ነው። ስለዚህ በቃ እሱም የራሱን life ይኑር፣ እኔም ደግሞ እየወደድኩት በሱ ደስታ ውስጥ ልኑር ብዬ ነበር የወሰንኩት። እና ይህንን ለመወሰን በእርግጥ በጣም ቀላል አልነበረም፣ ከባድ ነበር በሰዓቱ። እና ግን ያንን ወሰንኩኝ። ከዛ እሱም ወደ ግቢ ሄደ። በቃ ያው አስበዋለሁ በማሰብ ደረጃ ግን እንትን ልል አልቻልኩኝም። ያው ሰፈርም ቀይሬ ወደ አያት አካባቢ ገባሁኝና ያው ስለሱ እንትን ማለቱ ማለት ከዚህኛው አንድ ሰፈር ከመሆናችን ይልቅ ሰፈር ስቀይር ቢያንስ ትንሽ change ይኖረዋል። ማለት የሆነ ስታይ miss የምታደርጊው ነገር አይኖርም ምናምን። ሙሉ ለሙሉ እኮ አይጠፋም ያ ስሜት ግን በውስጥሽ ይኖራል። እና በቃ እየወደድኩት ልኑር በሚለው ራሴን አሳምኜ ቀጠልኩ ማለት ነው። ከዛ 11 እና 12 prep ን ተምሬ ልክ የኮሌጅ አንደኛ ዓመት ተማሪ ሆኜ እንደ አጋጣሚ እሱ ይሁን እኔ ልሁን የጻፈልኝ አላስታውስም። ብቻ ማውራት ጀመርን እና ከዛ መደዋወል ጀመርን። እና በሰዓቱ እሱ ከባህር ዳር ዩኒቨርሲቲ በረብሻ ምክንያት ነው መሰለኝ አቋርጦ ወደዚህ መጥቶ ነበርና ቤተሰብም እንዲመለስ አልፈቀደለትም ነበረ። እና እዚህ እንደጀመረ ምናምን ይሄን የነገረኝ እሱ ነው በምናወራበት ሰዓት። እና እንገናኝ ምናምን አለኝ። ከዛ ተገናኘን እና መገናኘት ጀመርን። ለመጀመሪያ ጊዜ የተገናኘነው አስታውሳለሁ ስቴዲየም ነበር። እና ብዙ ጊዜ የምንገናኘው ያው ስቴዲየም፣ መስቀል አደባባይ ምናምን ነበረ። እና እንደዚህ እየተገናኘን ማውራት ጀመርን። ከዛ የሆነ አለ አይደለ ከእሱም ጋር የሆነ ፍላጎት ሲኖር ከአንቺም ጋር ፍላጎት ሲኖር ከዛ ነገርኩት እኔም የነበረውን ነገር። ከዛ እሱም እንደዚህ አይነት life ለካ አሳልፎ ነበረ። ማለት ይሄ እንግዲህ አስቢ 3 ዓመት ነው 4 ዓመት አይደለ በእንደዚህ እንትን የጠበቅኩትኝ። ማለት ውስጤ የእሱ ፍቅር ከዘጠነኛ ክፍል ጀምሮ እንግዲህ አስቢ እስከ አንደኛ ዓመት ኮሌጅ ተማሪነት ድረስ ማለት ነው። እና በልቤ ነበረ። ከዛ ነገርኩት። ከዛ በኋላ life ቀጠለ ማለት ነው። አብረን ሆንን ማለት ነው።
Okay፣ ከሱ girlfriend ጋር ተጣልቷል ማለት ነው።
ተጣልቶ ነበረ በሰዓቱ። እና ስነግረው በጣም ነበር feel ያደረገው። ምክንያቱም ይህንን life ለካ እሱም ከዚህ በፊት አሳልፎት ነበረ። እንደዚህ ረጅም ዓመት የወደዳት ልጅ ነበረች እና በቀላሉ ነበር የተረዳኝ እና የእሱንም life share አደረገኝ። ከዛ በኋላ ፍቅር የሚባለው ነገር ተጀመረ ማለት ነው። በሰዓቱ በጣም ደስተኛ ነበርኩኝ። ምክንያቱም ስፈልገው የኖርኩት ነገር ነው። እና በመሀል ልቤ ቢሰበርም በነገራችን ላይ ግጥም ነገር ሞክር ነበር በሰዓቱ። እና አንድም ከልቤ እንዲወጣ የረዳኝ ውስጤ የነበረውን ነገር ጽፌ አውጥቼው ነበረ። እና ያንን ውሳኔ ቅድም ያልኩሽን ወሰንኩኝ ያልኩሽን ውሳኔ ወስኜ ከዛ ግጥም ነው የጻፍኩትኝ። እና ያ ግጥም ቢኖርና ባነብልሽ ደስ ይለኝ ነበር። ግን ያው ቤት በመቀያየር መሀል ያ ደብዳቤ እንትን ያ ግጥም ጠፍቷል። እና ከዛ አብረን እንደዚህ መገናኘት ጀመርን። ጥሩ ጊዜያቶችን ማሳለፍ ጀመርን። ከማረሳቸው ጊዜያቶች ውስጥ የሚገርምሽ ነገር ስቴዲየም ተገናኝተን ሳይክል አልችልም ብሎኝ ነበር። እና ግን ሳይክል አልችልም ብሎኝ የሚገርምሽ ነገር ከዚህ በፊት እኮ አስፈራርቶኝ ሁላ ነበር ምናምን ብዬሻለሁ። ያንን ነገር ግን ማለት ነው እረስቼዋለሁ። አይገርምሽም? ምን ያህል ደስታ ውስጥ እንደሆንኩ ነው ይሄ የሚያሳየው። እና ለራሴ ራሱ አሁን ሳስበው በጣም ይገርመኛል። እና እረስቼዋለሁ። Okay አትችልም ታዲያ ታለማምጅኛለሽ ምናምን ሲለኝ እሺ ምናምን ነገር ብዬው ከዛ እንደዚህ እየነዳውኝ ከፊት እየሄድኩኝ ከኋላ ለካ እሱ እየነዳ እየተከተለኝ ነበርና surprise ነው የሆንኩት። እና this much ረስቼው ነበረ ያንን እንትን ማለት ነው። በጣም ደስተኛ ነበርኩኝ በሰዓቱ። እና በጣም ደስ የሚል አሪፍ ጊዜያቶችን አመታትን የሚያስንቁ ወራቶችን አብረን ቆየን። ከዛ ምን ተፈጠረ መሰለሽ? በመሀል የተፈጠረው ነገር ያው ቤት hard ነው፣ ሴት ልጅ ነኝ፣ በዚህ ላይ ተማሪ ነኝ እና ቤት በጣም hard ነበር። እኔ የማገኘው በቃ ያሉኝን ሰዓቶች ወይም ደግሞ ያሉኝን ጊዜያቶች በጣም እንትን መስዋዕትነት ከፍዬ፣ ዋጋ ከፍዬ ነው የማገኘው። በጣም ከባድ ነበር ለእኔ በሰዓቱ ማለት ነው። ያው ከትምህርት ቤት ቤት፣ ከቤት ትምህርት ቤት ነው family የሚፈልገው እና ያንን ዋጋ እየከፈልኩኝ ነበረ እሱን የማገኘው። እና ያንን ነገር ደግሞ እሱ ሊረዳኝ አልቻለም በሰዓቱ። ትንሽ ጊዜ ነው የምንገናኘው፣ ግን ይረዳኛል፣ ግን የኔን ያህል በእኔ ቦታ ሆኖ ሊረዳኝ አልቻለም። እና ይሄ ነገር ትንሽ እንትን ጀመረ፣ በቃ የሆነ ያለመስማማት ነገር ልበልሽ፣ እንደዚ አይነት ነገር ተጀመረ በሰዓቱ እና ተፈጠረ። በቃ እሱ አይረዳኝም፣ እኔ ደግሞ የምመጣበትን ሁኔታ አውቃለሁኝ ምናምን። እሱ ደግሞ በጣም ረጅም ጊዜ አብረን እንድናሳልፍ ይፈልጋል። ከዛ እያለ እያለ በቃ እንደዚህ ሲሆን ምን አደረግኩኝ? በቃ አሰብኩና በቃ ለምን እንትን እላለሁኝ፣ እኔም comfort አልሰጣለኝ ይሄ ነገር እና በቃ ለምን አንለያይም ብዬ text ላኩለት። አስታውሳለሁ ቤት ሆኜ ነበረና ለምን አንለያይም ነው ያልኩትኝ። ከዛ ከትንሽ ደቂቃ በኋላ እርግጠኛ ነሽ አለኝ። ከዛ አዎ ምናምን ነገር አልኩትኝ። ከዛ ምክንያትሽን ልትነግሪኝ ትችያለሽ ነው ያለኝ። ከዛ በቃ ምንም ምክንያት የለኝም፣ በቃ ስለዚህ እንለያይ፣ መስማማት አልቻልንም አልኩትኝ። ከዛ በመሀል ኮሮና ገባ።
በዛው አስበሽበት ነው እንደዛ ስትይ?
No፣ የዛን ሰዓት ይመስለኛል በጣም በአሁኑ ሰዓት አሁን ላይ
በጣም መስዋዕት የከፈልሽበትን ጓደኝነት በአንድ text እንለያይ ማለት የሚከብድ ይመስለኛል።
በጣም ከባድ ነው። አዎ፣ አሁን ላይ በጣም ነው የሚጸጽተኝ። ልነግርሽ እኮ ነው፣ ልመጣልሽ ነው። በጣም ከባድ ነበረ። ከዛ በኋላ በመሀል ኮሮና ገባ። ከዛ እኔ በሰዓቱ ከነበርኩበት ሁኔታና ሁኔታ አንጻር ነው እንደዛ ያልኩትኝ። ገብቶሻል አይደለ? እና ልጅነትም ይመስለኛል ያንን እንድል ያደረገኝ፣ ያንን ውሳኔ ቶሎ ብለሽ አንዳንዴ በዛ ኤጅ ላይ እያለሽ ቶሎ ለመወሰንም ነገሮችን ለማድረግም ትቸኩያለሽ። እና እንደዛ አልኩት። ከዛ በመሀል ኮሮና ገባ። ከዛ በቃ ተለያይተን ረጅም ጊዜ አሳለፍን። በቃ ኮሮና ቤት በብዛት ቤት ነው አይደለ ያሳለፍነው የተወሰኑ ወራቶችን። በዛ ሰዓት በቃ የሆነ ውስጤ በቃ ጸጸት አላስቀምጥም አለኝ፣ ውስጤን comfort አልሰጥም አለኝ። ከዛ የሆነ መውጣት በተጀመረበት ሰዓት ደውዬ ይቅርታ ጠየቅኩትኝ እና እንገናኝ ምናምን ነገር አልኩትኝ። ከዛ ግን በይቅርታ እኔ የፈለግኩት ምንድን ነው፣ ያ ያጠፋው ጥፋት አለ አይደለ? ያንን ጥፋት በይቅርታ ለማደስ እና ለመካስ ነበር ያሰብኩትኝ እና በጣም ተዘጋጅቼ
Relationship ኡን ለመቀጠል አልፈለግሽም?
ለመቀጠል ነው እንጂ የፈለግኩትኝ፣ ይቅርታ ጠይቄው ለመካስ relationship ኡን ለማስቀጠል ነበር ፍላጎቴ። ነገር ግን አንዳንዴ ከረፈደ ይሆናል መሰለኝ፣ ነገሮች ከረፈዱ ይሆናሉ። እንዴት መሰለሽ፣ ሰዓቱ እሱን ሳገኘው ማለት ይቅርታ ካልኩትኝ በኋላ ለመካስ ነው ያሰብኩት ብዬሻለሁ። ነገሮችን ለማስቀጠል ነበረ፣ ግን እንዳሰብኩት አልሆነልኝም ነበረ። ሌላ ልጅ ሆኖ ነው ያገኘሁት። በስብዕናው ጭራሽ የማንገናኝ የማላውቀውን ልጅ ሆኖ ነው ያገኘሁትኝ እና በጣም feel አደረግኩኝ። ማስቀጠል አልቻልኩኝም። በቃ በዛው ቀረ ማለት ነው። እሺ፣ በምን አይነት መንገድ ነው ተለወጠ ያልኩትኝ? ያው እኔን ማመን የሚችለው ከዚህ በፊት ጎድተሽኛል ወይም ደግሞ ተጎድቻለሁ እና አንቺን እንዴት ነው ማመን የምችለው? ከአሁን በኋላ ለማስቀጠል እንዴት ነው ማመን የምችለው? እና እኔን ለማመን በሴክስ የሚባለውን ነገር ከአንቺ ጋር እንትን ስል ነው አንቺን ማመን የምችለው ነበር ያለኝ እና ያ ደግሞ ሊሆን አይችልም። ይሄ የኔ ፕላን አይደለም። Plan ኤ after graduation የሚል ፕላን ያለኝ ከ class ከመጀመሪያም ጀምሮ ማለት ነው ያለኝ ፕላን ይሄ ነው። በዚህ ምክንያት ተለያይተን ቀረን ማለት ነው። ያው አሁን ድረስ እጸጸታለሁኝ ማለት ያንን ውሳኔ ባልወስን ኖሮ ምናልባት እሱ እንደዚህ አይነት አስተሳሰብ ይኖረዋል ላያመጣ ይችል ነበር ብዬ ማለት ነው። እና በዛ መልኩ እንግዲህ ተቋርጦ ቀረልሻለሁ እና አሁን ላይ ስሰማ እሱ የራሱን ሌላ life ጀምሯል። ያው ሰፈር ጓደኞቼም ስላሉ ይነግሩኛል። በጣም ደስተኛ ነኝ። እግዚአብሔር ይባርክለት እላለሁኝ። አሁንም ላይ የተሻለ ነገር እንዲኖረው እመኝለታለሁ። እንግዲህ የኔ ፍቅር ህይወቴ ይሄንን ይመስላል።
መጀመሪያ ግንኙነቱን ራስሽ ካቆምሽ በኋላ ቤት በምትቀመጭበት ሰዓት፣ በምታሰላስይበት ሰዓት ጥፋተኛ መሆንሽ ነበር የገባሽ አይደል? ከዛን ሄደሽ ወዲያውኑ ይቅርታ ጠይቀሽው ግንኙነቱን መቀጠል ስትፈልጊ እሱ ያቀረበልሽ አብረን ሴክስ እናርግ አለበለዚያ ላምንሽ አልችልም። አብረን የመቀጠላችን ዋስትና ሴክስ ብቻ ነው ነው ያለሽ አይደል? ያንን ማለት እንደዛ ስላለሽ ብቻ ግንኙነቱን የማፍረስ አቅሙ እንዴት ኖረሽ? ማለት ማስተካከል አትችይም ወይም ደግሞ ደጋግመሽ ያን ነገር ማለት ሴክስ እናድርግ ስላለሽ ብቻ በቃ አይ አልፈልግህም ብለሽ ነው ወይ የሄድሽው? እዚህ ጋር ትንሽ አብራሪልኝ።
እሺ፣ አይ እንደዛ ሳይሆን ቢያንስ ማለት የቻልኩትን ሞክሬ ነበረ ከዛ ውጭ እንዲያምነኝ። ምክንያቱም ይሄ ለእምነት ዋና ነገር ነው ብዬ አላስብም። ወይም ደግሞ በእርግጥ እሱ በደረሰበት ነገር ይሄንን ሊያስብ ይችላል። ሀሳቡን ለማስቀየር ያደረግኩት ጥረት ነበር፣ በመነጋገር ለመፍታት ሞክሬ ነበረ። ነገር ግን ሊሳካ አልቻለም። ስለዚህ ምንም ማድረግ
ማለት እሱ ያነሳልሽ ጥያቄ ብዙውን ጊዜ ሴቶች ሴክስ ካረጉት ወንድ ጋር መኖር ምንም ነገር ቢመጣ ከመኖር ወደኋላ አይሉም አይደለ? የሚፈልጉትም እሱን ስለሆነ ማለት ነው። ገብቶሻል ያልኩሽ? ግን እሱን ስለጠየቀሽ ብቻ ግንኙነቱን የማፍረስ ማለት ማፍረስ ነበረብሽ?
No፣ እዚህ ጋር ያልተረዳሽኝ ነገር ያለ ይመስለኛል። ምክንያቱም እሱን ስለጠየቀኝ ብቻ አይደለም። አንደኛ ነገር የኔን ሀሳብ ቀደም ብዬ ነግሬሻለሁ፣ የራሴን ሀሳብ ማለት ነው። ሁለተኛ ነገር አንደኛ የራሴ እንትን ነው፣ የራሴ ማለት ማንኛውም ሰው ሲኖር የራሱ የህይወት እንትን አለው አይደለ? ፕላኔ ብሎ የሚንቀሳቀስበት ነገር አለ አይደለ? ስለዚህ ያ ከኔ ፕላን ውጪ ነው አንደኛ ነገር። ሁለተኛ ነገር ደግሞ እምነቱ በሱ እንዲሆን አልፈለግኩኝም። ማለትም በዛ መልኩ እንዲያምነኝ አልፈለግኩኝም ነበር በሰዓቱ ማለት ነው። ማለት አሁን እሱ ሴክስ ካደረግን በኋላ ነው አምንሻለው፣ እማምንሽ ላምንሽ የምችለው ነው አይደለ ያለኝ። ስለዚህ ያ ደግሞ ለእኔ በዛ መልኩ እንዲያምነኝ አልፈልግም። ሲቀጥል ደግሞ የራሴ ፍላጎት አይደለም በሰዓቱ። ስለዚህ ምንድነው ማድረግ ያለብኝ? ከዛ ውጭ እንዲያምነኝ ነው ማድረግ እሱን ማሳመን መቻል ያለብኝ። ያንን መንገድ ሄጃለሁኝ ብዬ እላለሁኝ እኔ ማለት ነው እንደኔ።
ማለት አንድ ጉዳቱ ማለት መለያየቱን ያመጣሽው አንቺ ነሽ አይደለ?
አዎ፣ መጀመሪያ ላይ አዎ።
እሱ ላይም የሆነ የተለየ ባህሪ እንዲኖርበት የሚያደረግሽው ምናልባት በአንቺ ስለተጎዳ ሊሆን ይችላል አይደለ? እሱ ደግሞ ከአንቺ ጋር ለመቀጠል ያንን ማድረግ አለብን ሲልሽ ምናልባት ሀሳብሽን ሳይረዳ ቀርቶ ነው ማለት ይከብደኛል ስልሽ ግዴታ ግንኙነቱን ያፈረሽው አንቺ ስለሆንሽ አባብለሽም ቢሆን ወደ ራስሽ መስመር ማምጣት አትችይም ነበር?
አልቻልኩም ነበር፣ በሰዓቱ አልቻልኩም ነበር። ምክንያቱም ያለኝን አቅም በሙሉ ለመጠቀም ሞክሬ ነበረ፣ በመነጋገር ለመፍታት ሞክሬ ነበር። ነገር ግን በሰዓቱ አልቻልኩም ነበረ። እሺ፣ የኔ ታሪክ ይህን ይመስል ነበር። አሁን ደግሞ እስኪ ያንቺን አጫውቺን።
እሺ ርብቃዬ፣ እኔ ስሜ አዲስ ሰው ንጉሴ ይባላል። የተወለድኩት ዴራ የምትባል ከተማ ወደ አዳማ 10 ኪሎ ሜትር አካባቢ የምትገኝ ከተማ ናት። እንግዲህ እዛ ተወለድኩኝ። ከቤተሰቦቻችን ጋር አደግን። 6 ዓመት ገደማ አካባቢ ላይ እናቴ አረፈች። እንግዲህ እናቴ ስታርፍ ያው የቤቱ ለልጆች በተለይ እናት ምን ያክል ቦታ እንዳላት አልነግርሽም ላንቺ። እና እሷ እንዳረፈች የእናቴ እህት የሆነች አክስቴ ወሰደችኝ እና ከመምጣቴ በፊት እቺ ከቤት ተጣልቼ ወጥቼ የምኖርባት ሴትዮ የእናቴ ጓደኛ ናት እና እኔ እዛ ሀገር የመኖር አላማም እቅድም የለኝም። ከዛ ሀገር ለመውጣት ግን አንድ እቅድ ነበረኝ። ብር አጠራቅሞ የማያውቁበት ሀገር መሄድ ማለት ነው። እና አጠራቅም ነበረ፣ ቁም ሳጥን ውስጥ አጠራቅም ምናምን ነበር ገንዘብ። ከዛ አክስቴ መጣችና ይዛን ትሄዳለች። ይዛን ስትሄድ የሚገርመው ነገር ገንዘቡንም እዛው ትቼ ነው የሄድኩት ማለት ነው ያጠራቀምኩትን። እና ዋናውን የምፈልገው መሄዱን ነው፣ ከዛ ሀገር መልቀቁን ስለሆነ የምፈልገው። ምክንያቱም ብዙ ትውስታዎች፣ በጣም የሚያስጠሉ ትውስታዎች ነበረ እዛ አካባቢ ያሳለፍኩት እና እዛ መኖርም ፍላጎት አልነበረኝም። ይዛ የመጣች ብሩን ረሳሁት ማለት ነው። እና እዚህ እንግዲህ ከሰባተኛ ክፍል ነው የጀመርኩት ትምህርት። ስምንተኛ ክፍል የኔ ፍቅር ህይወት ጀመረ ማለት ነው። ስምንተኛ ያው ገና ልጅ ነሽ ምናምን ልትይ ሊሆን ይችላል፣ ግን
ፍቅር እድሜ ይበልጥ።
እና እዛ አንድ ላይ የምንማር ልጅ ነበረ፣ ህዳሴ ትምህርት ቤት የምታውቂው ከሆነ እዛ ነበር የምማረው። ስሙን መጥቀስ አይኖርብኝም አይደል? እና አብረን ነው በቃ የሚያወራው ነገር ስለ ፍቅር የዛን ጊዜ አውቄ ሳይሆን የሚያወራው ነገር፣ ቁም ነገሮቹ ከሌላ ተማሪዎች በሙሉ ጎልቶ ታየብኝ ማለት ነው። በጣም ጎልቶ ታየብኝ እና even እሱ ዳር እኔ እዛኛው ዳር ነበር የምቀመጠው እና የኔን ቦታ ለቅቄ አጠገቡ መቀመጥ ጀመርኩኝ። እና ስለ ፍቅር ያለው አስተሳሰብ ጥሩ አልነበረም። እሱ ማለት እኔ በአንድ እንዲህ ነገሩ አብረን መቀጠል ምናምን ምናምን አይደለም የፈለግኩት። መጀመሪያ እሱን ሀሳብ ማወቅ ነበረ የምፈልገው። በተለያዩ ነገሮች አዋራዋለሁ፣ ያዋራኛል፣ ይነግረኛል። እኔ መጀመሪያ ለማየት ትምህርቴን ጨርሼ ቤተሰቤን አስደስቼ ምናምን ነው። ከዛ በኋላ ሲጀመር አላገባም ይላል ማለት ነው ብዙን ጊዜ ማለት ነው። እና እሱን ይህን ብነግረው ሊጎዳኝ ይችላል ብዬ ስለማስብ ጓደኝነቱን እንዳላጣ ብዬ normal relation ነበረ ያለን ማለት ነው። የጓደኝነት even ደብተሩን የነበርኩ ምጽፍለት ተቀብዬ እና ወስጄ ጽፍለታለው። የቤት ስራ አይሰራም፣ እኔ የምሰራለት።
ስራውን አቀለሽልኝ።
አዎ፣ እውነት በጣም ማለት ፍቅር መሆኑን ራሱ ያወቁት ከጊዜያት በኋላ ነው። እና ምን እየሆንኩ ነው? ጓደኞች even ምሳ መብላት አቆምኩኝ እዛ ትምህርት ቤት ማለት ነው። ምግብ ምናምን የሚባለው ነገር እውነት ነው እንዴ እስከ ማለት ማለት ነው። እና ጓደኞቼን፣ ሴት ጓደኞቼ ምናምን ተለየዋቸው። የምቀመጠው እሱ ወንበር ላይ ኖርም አልኖርም የእሱ ወንበር ላይ ነው የምቀመጠው። እሱም ስልክ በድብቅ ሲያስገባ ምናምን ለኔ ነው የሚሰጠው ምናምን። በቃ እሱ የሚያስበው በቃ ስለምንቀራረብ ብቻ ነው። በሰፈርም እንቀራረባለን፣ ስለምንቀራረብ ብቻ ነው የሚመስለው። ብዙም እንዲህ ተጫዋች አውሪ አይደለም። ከቀርበሽ ካላወራሽ አያወራም። እና የእሱ ወንድም ደግሞ ከኔ ጋር በጣም best ነን። ለእሱ ነግረዋለሁ፣ ለዚህኛው ግን መንገር አልችልም፣ እፈራለሁ። እና እንደዛ ቀጠልን። ከዛም ስምንተኛ ክፍል ሚኒስትሪ፣ የሚገርም መቼ የማረሰው ነገር፣ ሚኒስትሪ ስንፈተን የጸለይኩት ጸሎት እግዚአብሔር ወይ እሱን አሳልፎ እኔን ጥለኸኝ ነው ያልኩት ማለት እና እውነት በጣም የሚገርመኝ ማለት ነው። እና በዛ ወቅት ሚኒስትሪ የተፈተንኩ ቀን ከአክስቴ ጋር ተጋጨውና ወጣሁኝ ከነ ዩኒፎርሜ ማለት ነው። ለውሳኔ ደግሞ በጣም ቅርብ ነኝ። ከወሰንኩ ወደኋላ አልመለስም። ወጣሁኝ ቀጥ ብዬ ወደማላውቅበት ማለት ነው። ብዙ ቦታዎች አላውቅም። በእርግጥ ከትምህርት ቤት ቤት ነበርኩኝ። ቀጥ ብዬ ሄድኩኝ። ዩኒፎርሜን እንደለበስኩኝ እያለቀስኩ መንገድ ላይ ሄድኩኝ። የሆነ ቦታ ላይ ስደርስ ወደ ላምበረት አካባቢ፣ በእርግጥ አላውቀውም፣ አሁን ግን ያወቅኩት፣ እና የሆኑ ሰዎች አገኙኝ እና ምን ሆነሽ ነው የምታለቅሺው ምናምን ሲሉኝ አይ ከቤተሰብ ጋር ተጣልቼ ምናምን አልኳቸው። ከዛ ነይ እኛ ጋር ትሰሪያለሽ ብለውኝ ሆቴል ነበረ ቤቱ እና ገባሁ። እዛ መስራት ጀመርኩኝ ማለት ነው።
አታውቂያቸውም?
ማንንም አላውቃቸውም፣ ሰፈሩንም አላውቀውም። በጣም ርቄ ነው የሄድኩት ከሰፈራችን። መብራት ኃይል ነበረ። በእግሬ ነው ላምበረት የደረስኩት። አውቄው አይደለም፣ ንዴት ላይ ነበርኩኝ የዛን ጊዜ። እና እዛ እየሰራሁኝ በጣም መልካም ሰዎች ናቸው። በጣም ጥሩ ሰው ነው የሚያጋጥመኝ። እኔ ደግሞ እና በጣም ጥሩ ነበሩ፣ ይመክሩኝ ነበረ። እኔ ግን እልሄም ምናምን እዛ ነበረ እና ቶሎ ወደ ራሴ መመለስ አልቻልኩም ነበረ። እዛን even ምግብ አልበላም ምናምን እና ባለቤቱ ራሱ እጃችን ላይ ትሞታለች ምናምን ብሎ ከዛ በኋላ ነው በቃ ራሴን እየመለስኩ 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 የመጣሁት። እና በዛን ወቅት አንድ እዛ የሚያዘወትር ልጅ ነበረ እና እኔ ሀሳቤም ልቤ ላይም ያለው ቅድም ያልኩሽ ልጅ ነበረ። እና ሁልጊዜ ይመጣል፣ ሁልጊዜ ያዋራኛል። ይሄ የሚመጣው ማለት ነው፣ እዛ ግሮሰሪ የሚያዘወትር ልጅ ሁሌም ያዋራኛል። ሁሌም ቆንጆ ነሽ ሳይለኝ ሄዶ አያውቅም። እኔ ደግሞ ምንም ነገር ለሌላው feeling የለኝም። ይሄዳል በተከታታይ ጠዋት፣ ምሳ፣ እራት ይመጣል አይቀርም። እና እሱም ወንድሞቹም ጓደኞቹም ይመጣል እና more አቀረቡኝ ማለት ነው። ተግባባን። ያው የሆቴል ስራ መግባባት ይጠይቃል እና ተግባባን። እኔም ስራ ስጀምር የመጀመሪያ የነበረ ተግባባን፣ አወራን ምናምን፣ ሰላም ሳይለኝ አይሄድም። በጣም ተግባባን ማለት ነው ከልጁ ጋር። ግን የፈለገ በግባባ ከዛ እንደዛኛው ሊሆንልኝ አልቻለም ማለት ነው። ያ እኮ ምንም አላደረገልኝም፣ ግን በቃ ውስጥ ያለው እሱ ስለነበረ እንደሚወደኝ ነገረኝ። ግን አልተቀበልኩትም። ግን አብሬው ነበር
ከዚህኛው ጋር፣ ከሁለተኛው ጋር ማለት ነው።
ሁልጊዜ በየደቂቃው ሳይነግረኝ አይሄድም። ሲመጣ እዛ አካባቢ ነበር የሚሰራው እና even ፎቶ አንስቶ ምናምን አሳጥቦ ምናምን ያመጣል። እኔ እቀድበታለሁ። ማለት እንደዚህ አይነት ውስጥ መግባት አልፈለኩም። እንደዚህ አይነት relation ብፈልግም ከዛኛው ልጅ ጋር ነበረ። ስለዚህ ውስጤ already ተደፍኗል ማለት ነው። እና ለካ ይሄኛውን እየጎዳሁት ነው። ይሄን አይገባኝም። እና መጠጥ ምናምን ይጠጣ ነበር ይሄኛው እና እስኪ ጠጪ ምናምን ብሎ ያቀምሱኛል። በዛ መጠጥ ጀምራለሁ። ከዛ በቃ በጣም ጠጪ ሆንኩኝ ማለት ነው ከእነሱ ጋር። ወንድሞቹ አሉ፣ አባቱ ያስታውቀኝ ነበረ ምናምን። በጣም መልካም ሰው ነው፣ እጅግ በጣም ማለት ነው። ግን ለሰው respect፣ ለሴት ልጅ በተለይ respect አለው። በጣም ነበር የሚንከባከበኝ። ግን እኔ ያ ነገር አይታየኝም ነበረ። እኔ የሚታየኝ ያው እንዳልኩሽ የቅድሙ ልጅ ነበረ እና 7 ወር ምናምን አብረን ነበርን። ግን እኔ እሺ አላልኩትም አንዴም ማለት ነው። እሱ ግን ፍቅረኛው እንደሆንኩ ነው የሚያውቀው። አብሬው እንደምቀጥል ነው የሚያውቀው። በተለይ ሌሊት ሌሊት ከ3 ሰዓት በኋላ ስለሚዘጋ እንወጣለን፣ walk እናደርጋለን፣ መጠጥ ቤቶች እናዳርሳለን። የሚገርመው ነገር በጣም ማለት ብዙን ጊዜ እኛ ሴቶች ወንዶችን የምንገምተው እንትን አንድ ወንድ ልጅ ሴት ልጅን አስክሮ ቤት ካመጣ በቃ በእኛ አእምሮ በጣም ትልቅ ሰው ነው፣ በጣም ማለት ነው። እና ይሄን ያክል ነበረ እሱ ማለት ነው። በጣም ነበር የሚንከባከበኝ ምናምን። ግን እኔ ማለት ቤተሰቦቹ ሁላ እኔ ፍቅረኛው እንደሆንኩ ነበር የሚያስቡት። እኔ ግን ሁልጊዜ ሲለኝ ምናልባት ወንድሜ ብትሆንስ እለዋለሁ። እና ሁሌም ይሄን ነበር የምለው። እና 7 ወር ምናምን እንደቆየን እኔም ይሄ ሀገር እዚህ አልኖርም ብዬ ወደ ቤሩት መሄድ መረጥኩኝ ማለት ነው።
እሺ፣ ያው ከዚህ በፊት እንዳልሽኝ ትጠጡ ነበረ እና እንዴት ነው ማለት በምትጠጡበት ሰዓት ወይም ደግሞ በሰከራችሁበት ሰዓት ፍቅረኛሞች የሚያደርጉትን ነገር ታደርጉ ነበር ወይስ እንዴት ነበረ? ይሄን ግልጽ ብታደርጊልን።
Okay፣ እጠጣለሁ እኔ በጣም። እሱ እንድጠጣ አይፈልግም። በእርግጥ እጠጣለሁ ማለት የሆነ አእምሮ ውስጥ ያለው ጥያቄ ራሴን በራሴ እንዳይጠይቀኝ ማለት ነው። እና እሱ ሁልጊዜ ይነግረኛል፣ እንደሚወደኝ ነው የሚነግረኝ ምናምን። እርግጥ ነው ስሞኛል። የሆነ ጊዜ በጣም ሰክሬ እንደሳመኝ አውቃለሁ። ነገር ግን ከዛ ያለፈ ነገር አድርገን አናውቅም። ምክንያቱም እንዳልኩሽ እኔ ልብ ውስጥ ትልቅ ቦታ ያለው እሱ በምሰክርበት ሰዓት ወይ ደግሞ በምጠጣበት ሰዓት እቤት ነው ይዞኝ የሚመጣው። ያ ነገር ልቤን ጭሮት ነው ያለፈው። እውነት በጣም ምን ያክል እንደሚያከብረኝ ነው እኔ የሚያሰብኩት ማለት ነው። እና ግን ምንም ቢሆን ላፈቅረው አልቻልኩም፣ ሞክሬያለሁ። አንድ እሱ የራሱ የየራሳችን መንገድ የሚባል ነገር አለ አይደለ? በተሳሳተ እኔ የማስበው በተሳሳተ መንገድ ተገናኘን፣ ሁለታችንም ወደ የራሳችን መንገድ ስንመለስ ያ ግንኙነት ቆመ ብዬ ነው የማስበው። እና ወዲያውኑ ወደ ቤሩት ነበር የሄድኩት።
Okay፣ እሱ ማፍቀሩ ስህተት ነው ብለሽ ነው የምታስበው?
አዎ፣ ማለት እሱ ማፍቀሩ ሳይሆን ስህተት፣ እኔ እዛ ቦታ ላይ መገኘቴ ስህተት ነው። ገብቶሻል? እኔ እዛ ቦታ ላይ ባልገኝ ኖሮ፣ ምክንያቱም የልጁ ህይወት ውስጥ ገብቼ ነው እየወጣ ያለሁት አይደለ? የልጁ ህይወት ውስጥ ስገባ ለእኔ normal ነው፣ ምናልባት ጊዜ አሳልፌ ያለሁ፣ እሱን ግን ጎድቼው ነው ያለፍኩት። በጣም ጎድቼው ነው ያለፍኩት። Even እኔ ከቤተሰብ ተጣልቼ ነው የወጣሁት ብዬሻለሁ። ከቤተሰብ ጋር የሚያገናኘኝ እሱ ነው። አለች ደህና ናት እያለ ከእነሱ ጋር የሚያወራው እሱ ነው። እኔ ግን ይሄ ለእኔ ምንም ያክል ነገር አይሰማኝም ነበረ። ጥዬውን ለመሄድ ምንም ያክል እንትን አላልኩም። ማለት ከረፈደ በኋላ ነው የገባኝ እንደጎዳሁት ማለት ነው። ለእኔ normal ከዛ ሀገር ከዚህ ሀገር ለመውጣት ስለሆነ ሀሳቤ ስለሱ ስሜት ስለሱ ነገር ምንም የተጨነኩት ነገር አልነበረም በወቅቱ ማለት ነው። ስለዚህ ትቼው ሄድኩኝ ማለት ነው። ትቼው ሲሄድ አልሸኝሽም ነበር ያለኝ መጀመሪያ ላይ እና እሱና የእህቴ ባል ነበር የሸኙኝ። እና የሚገርምሽ ነገር ተሳስቼ አልዞርኩም ወደኋላ፣ ፊት ለፊቴን እያየሁ ነው የሄድኩት ማለት ነው። እና ማለት በጣም ስጨክን በጣም እንደምጨክን ያውቃል። በእርግጥ ግን እያለቀሰ ነበረ ስለየው። Even ቻው እንኳን አላልኩትም በስነ ስርዓት ትቼው ነበረ የወጣሁት ማለት ነው። እና እዛ ከሄድኩ በኋላ ግን በጣም በቃ ከውስጤ ሊወጣልኝ አልቻለም።
ማለት መልካምነቱ ማንም ወንድ መቼም እንደዚህ የሚያደርግ አለ ብዬ እኔ አላስብም፣ በሱ ቦታ ላይ ቢሆኑ ኖሮ ማለት ነው። እና እዛ እያለሁ በጣም አስበዋለሁ፣ ግን አልደውልለትም። እዛ እያለሁ ለማንም አልደውልም ነበረ። Even ቤተሰቦቼ እሱ ጓደኛዋ ነው ብሎ ስለሚያስቡ ለእሱ ነበር የሚደውሉት። እና እዛ ሲሄድ ማለት ሰዎቹ ለእኔ በጣም ወደው ነበረ። እዛ በጣም መልካም ነበሩ ለእኔ ማለት ነው። ግን ትንሽ ሰውየው ለእኔ የተለየ ስሜት ነበረው። Even ካሜራ በየቦታው ካሜራ አለ እና ፍሪጅ ምናምን ከፍቼ ዕቃ ላስቀምጥ ምናምን ስል ይመጣና ካልሳምሽ ይላል፣ በፍሪጁ ተጋርዶ ማለት ነው። እና ካሜራ እኮ አለ፣ ግን ይሄን ያክል ነበረ ለእኔ ያለው feeling። እና ያን ጊዜ ሴትዮዋም ታውቃለች ሰውየው ጥሩ ሰው እንዳልሆነ ትነግረኛለች። እና እዛ ሀገር ሰውየው በጣም እንዳገባው እንትን ይለኝ ነበረ፣ ይፈልግ ነበረ። ማለት አባቴ ይሆናል እኮ፣ የአባቴ ታላቅ ነው እና የልጅ ልጅ ምናምን አለው፣ ግን act ኡ ምናምን እንደወጣት ነው። አንቺን አግብቼ እሷን ትቻት ምናምን ይለኝ ነበረ እና እሱ ያስፈራኝ ነበረ። Even እሷ ሳትኖር መኝታ ቤት ነይ እሺ ማሳጅ አድርጊ ምናምን ይለኝ ነበር። በዛ ደግሞ እንጋጫለን። በዛ በዛ ምክንያት ነው እኔም ለመምጣት የወሰንኩት ማለት ነው። እየደወሉ አንተ ጋር ትደውላለች ወይ እየጠፋች ምናምን ያሉ ይደውሉለታል ማለት ነው። በዚህ ምክንያት ሁሉም ስለሚጨቀጭቁት እሱ ሲጀመር እኔን በሄድኩበት ማግስት ቅዳሜ ሌሊት ነበር የሄድኩት። እሁድ ቀን ወደ መቀሌ ገባ እሱ ማለት ነው። እዚህ አልኖርም ብሎ እንደነገሩኝ ከሆነ።
አንቺ ምክንያት ማለት ነው።
አዎ፣ እዛ ጀመረ መኖር። ስመለስ እሱም እዛ ቆይቶ አሉ ከአመት ምናምን በኋላ ነው የተመለሰው ወደ አዲስ አበባ ማለት ነው ቤተሰቦቹ ጋር። እና መጣሁ፣ እዛው ድሮ የምሰራበት ጋር ነበር ያረፍኩት እና ላገኘው መጀመሪያ ላገኘው የፈለኩት እሱን ነው። ደወልኩለት፣ ስልኩ አይሰራም። ማለት እሱ ያሰበው በተለያየ ስልክ የኔ ቤተሰቦች ስለሚደውሉ ለዛ መስሎታል። በጣም ሱሰኛ ሆኖ ነበር ያገኘሁት ስሄድ፣ በጣም ራሱን ጥሎ ነበር ያገኘሁት። የማልጠብቀው ልጅ ሆኖ ማለት ነው። እና በጣም ነው ራሴ ላይ ያዘንኩት፣ በጣም ማለት ነው። እና የዛን ጊዜ እዛ መተው ቤተሰቦቼ ከወሰዱኝ በኋላ ደወልኩለት በሌላ ስልክ እና እኔ እንደሆንኩ ስነግረው ሴኮንድ አልቆየም ቤት ሲደርስ ማለት ነው።
መጣ።
መጣ እና አወራን። Even የሆነ መጀመሪያ እንዴት ነው ስትገናኝ ተቃቅፈሽ ምናምን ነው አይደለ? እኔ ግን ለማቀፍ ፍላጎት ሁላ አልነበረኝም እና ሊያቅፈኝ ሲመጣ ራሱ እምቢ ነበር ያልኩት። ምክንያቱም ድጋሚ የምጎዳው ያክል ነበር የተሰማኝ ማለት ነው። ከዛን በቃ እሱም ከዛ በኋላ ነው እንግዲህ ግንኙነታችን ያቆመው ከእሱ ጋር። ግን ከዛ በኋላ በጣም ደጋግሜ ላገኘው ሞክሬ ነበረ ላስረዳው ነገሮችን። ምክንያቱም still እስካሁን ድረስ ተጎድቶ ነው ያለው እሱ ማለት ነው። እና ጥፋተኛ እኔ እንደሆንኩ አውቃለሁ፣ ግን ላስረዳው በተደጋጋሚ ላገኘው ሞክሬያለሁ፣ ግን አልቻልኩም። እሱ አንዴ ወስኗል።
Okay፣ ግን አንድ ጥያቄ ልጠይቅሽ እዚህ ጋር። ማለት ልጁ መልካም ልጅ ከሆነ፣ ጥሩ ከሆነ፣ ያን ያህል ደግሞ በአንቺ የተጎዳ አይነት ልጅ ከሆነ እንዴት ልትቀርቢው አልሞከርሽም? ማለት ብዙ ጊዜ ሴቶች ፍቅር በመላመድ ይመጣል የሚል እምነት አለን እና እንዴት ያንን ነገር እንትን አላልሽም?
ሞክሬያለሁ። እሱን ላለመውደድ በጣም ሞክሬያለሁ ማለት ነው። እሱን ለመውደድ ማለት ነው ያላረኩት ጥረት የለም። ግን እሱ ለእኔ ከመልካም ወንድም በስተቀር በጭራሽ ልወደው አልቻልኩም። ምክንያቱም አሁንም ድረስ ያኛው የመጀመሪያ ያልኩሽ ልጅ እስካሁን ድረስ ወደዋለሁ ባልነግረውም ማለት ነው። እና እንደ ድንገት መንገድ ላይ አገኘሁት ይሄንኛውን ማለት ነው።
የመጀመሪያ
ሳገኘው ታክሲ ላይ ነበር፣ ታክሲ ሹፌር ሆኖ ነበር ያገኘሁት፣ ላዳ ማለት ነው። እና ለእኔ የሆነ ልዩ ስሜት ነበረን በወቅቱ።
አጋጣሚ የተገናኛችሁት?
እሱ ነው ክላክስ አድርጎ የጠራኝ። እሱ ስለሚያቀኝ ነው። ለእኔ ግን ያለው feeling ደግሞ ከዛ የተለየ ነበር። እሱ ግን ይሄን አያውቅም። ደስ ነበር ያለኝ ማለት church ምናምን ሲሄድም አገኘዋለሁ ሁልጊዜ እዛ። የሚገርመው ነገር ሁሉም ያውቃሉ፣ ጓደኞቼ የ church ልጆች በሙሉ ያውቃሉ። እሱ ነበር የማያውቀው ማለት ነው። እና even ሲገባ ከበር አዲስ ምናምን ነገር ነው የሚሉኝ ማለት ነው። እና እኔ የዛን ጊዜ ሁሉን ደም ስሬ ሁላ ነው የሚያቆመው እውነት እውነት። እና እንዴ ለምን ረጅም ጊዜ ልነግረው ሞክሬ አቁም እንትን ምናልባት ሌላ ህይወት ቢኖረውስ። ከዛን የሆነ ሰርግ ነበረ፣ የጓደኛዬ ሰርግ ማለት ነው በቅርቡ፣ እና እዛ ላይ እኔም አጃቢ እሱም እንደዛ ነገር ሆኖ ነው የተገናኘ ነው። የዛ ሰዓት ላይ እሱ ከሌላ ሴት ጋር ማለት እኔ ከማውቃት ልጅ ጋር ነበረ ተያይዞ ምናምን ሳይ በጣም ተናደድኩኝ። እኔ እንደዚህ አይነት ባህሪ የለኝም፣ ግን ለምን እንዳመጣሁት አላውቅም። በጣም ተናደድኩኝ ከእሷ ጋር ምናምን አብሮ ሲያያቸው ሲያወራት ምናምን፣ እንዴ እኔ በስነ ስርዓት ማያወራኝ እንዴት እሷን ያወራታል ምናምን ብዬ ተናደድኩ። ምክንያቱም ልጅቷ በእኔ ምክንያት ነው ያወቀችው እሱን። እኔ ተከራይቼ ኖር ነበረ ብቻዬን ማለት ነው። ተከራይቼ ስኖር እሷ የአከራይ ልጅ ነበረች እና ስለሱ ነግሬያት አያወራም እስኪ አዋሪው ምናምን፣ ኧረ እስኪ ስጪኝ ስልኩ ምናምን ብላኝ በዛ ነው እሱ ማውራት የጀመረችው። ከዛ ከኔ ጦፎ ጭራሽ አብሮ ስሙ በጣም ተናደድኩ ማለት ነው።
Okay፣ አብረው የሆኑበት መንገድ ግን ሌላ ሳይሆን ያው
አዎ፣ እሷም የዛን ጊዜ እንደነገረኝ ከሆነ እሱ የዛን ጊዜ ነው ማለት በስልክ ያወራሉ በደንብ። በስልክ እንኳን እኔም በስነ ስርዓት አያወራኝም። አንዳንዴ ደውልለታለሁ ወይ በቴሌግራም አወራዋለሁ፣ ግን በስነ ስርዓት አያወራኝም። ያ ደግሞ እኔ ያናድደኛል። ሁለተኛ ብዬ አቆማለሁ። ነገር ግን እዛው ነኝ መልሼ ማለት ነው። እና ለካም መናደዴን የሆነ ስሜት ላይ ፊቴ ላይ ታይቷል ማለት ነው። እኔ በውስጤ መስሎኛል እና እነሱ በደንብ አንብበውታል። ከዛን ከሁሉም ተገንጥዬ ምናምን ብቻዬን ተቀመጥኩ እና ፕሮግራሙን ጨረስኩኝ ማለት ነው። ከዛን መስለት ነው በነጋታው ማታ ላይ ማውራት ጀመረን ከሱ ጋር። Hi ብዬ ላኩለት። Hi ስለው ሰላም፣ ትላንትና ምን ሆነሽ ነው ምናምን የሚል ነገር ላከልኝ ማለት ነው። በጣም እኮ ተናደሽ ነበር፣ ከፍቶሽ ነበር። አይ ዝም ብሎ አላ የሚከፋው ነገር ምናምን ነገር ብዬ ሸፋፈንኩና አለፍኩኝ። እንግዲህ የዛን ጊዜ ነው የነገርኩት ማለት ነው። እንድነግረው በጣም ገፋፋኝ ማለት አያውቅም አይደለም፣ በደንብ ያውቃል። ምክንያቱም ነግረሽ እንደነበረ ወንድሙ
ጓደኛዬ ልጠይቅሽ ነበር። Thank you። እና ነግሬው ነበር ስላልሽኝ እንዴት አያውቅም እና የሚለውን ነገር ልጠይቅሽ ነበር።
እኔ ጋር ሲመጣ ነው እንደማያውቅ የሚሆነው፣ ግን ያውቃል፣ በደንብ ያውቃል። ጓደኛው ወንድሙ ጓደኛዬ ነበረ፣ እህቱ ሳትቀር ጓደኛዬ ነበረች። Even ስልኬ ላይ የሱ ፎቶ ምናምን እንደነበረ እሷ ታውቃለች። እና ያቺኛዋ የአከራዬ ልጅ ያልኩሽ ደግሞ ነግሯታል፣ በደንብ ነግሯታል፣ ነግራኛለች እሷም ማለት ነው። እና ያውቃል፣ ግን ሁልጊዜ እንደማያውቅ ነበር የሚሆነው።
ለምን ነበር ግን በቃ
እኔም ባውቀው ደስ ይለኝ ነበር።
Okay፣ ከነገርሽው በኋላ እሺ ምን ተፈጠረ?
ከዛን የዛለት ማታ ትናንትና ደህና አልነበርሽም ምናምን ነገር አለኝ እና አይ ደህና ነኝ፣ ምን ነው? ከዛን አይ ልጅቷን እኮ ማለት እንደገባው ገብቶኛል። ልጅቷን እኮ ያገኘኋት የዛ ሰዓት ላይ ነው፣ እንዴ አንተ ነህ እንዴ ምናምን ብላ ሰላም አለችኝ። በዛው አብራኝ ሆነች። ግን አንቺ ተናደሽ ነበር ምናምን። አረ እኔ ለሱ አይደለም በቤት ምክንያት ነው ምናምን ብዬ ሸፋፍኜ አለፍኩኝ። እና እሺ በቃ ቻው ምናምን ስለው እንዴ ምን ነው ማውራት የፈለግሽውን በሙሉ አውሪኝ ምናምን ብሎ ደጋግሞ ላከልኝ ማለት ነው። ስለዚህ ያ ተነሳሽነት ሆነኝ። ለምን አልነግረውም ብዬ እወድሃለሁ ብልህ ምን ትለኛለህ ብዬ ነበር የመጀመሪያ text የላኩልህ። እኔም እኮ ሁሉንም እወዳለሁ፣ አንቺ ደግሞ ጓደኛ አይደለሽ ምናምን ነገር ነው ያለኝ። No፣ እንደሱ ሳይሆን አፈቅርሃለሁ ብልህ ምን ነበረ ብዬ ቶሎ ብዬ ነው ከቴሌግራም የወጣሁት።
Okay፣ በ text ነበር ማለት
text ነው። ከዛ ልደውልልሽ አለኝ። No፣ አትደውልልኝ፣ በ text አውራኝ እና እንደዛ ብዬ ነበረ ያነሳሁት ጥያቄውን ማለት ነው። እርግጠኛ ነሽ እውነትሽን ነው ምናምን አለኝ። አዎ ለምን ዋሻለሁ ስለው ወዲያውን ደወለልኝ ማለት ነው። ከዛን ማውራት ጀመርን። ለመጀመሪያ ጊዜ ስልክ ሳወራ ሌሊቱን ሙሉ ማለት ነው። ሌሊቱን ሙሉ ነው ያወራነው ማለት ይቻላል። የእሱ ሲዘጋ የእኔ ምናምን ድጋሜ ተበድሮ ምናምን የነበር የደወለልኝ እና ደስ ብሎኛል። እስካሁን ለምን አልነገርሽኝም ምናምን ነበር ያለኝ ማለት ነው። እኔ ራሴ ጥያቄ ነበር የሆነብኝ እንዴ እኔ ያልኩት። ከዛ እስካሁን እንዴት አልነገርሽ? አይ በዛን ጊዜ ብነግርህ ኖሮ እንደዚህ እንደዚህ ትለኛለህ ብዬ ፈርቼ ነው አልኩት። ግን እንደምታውቅ አውቃለሁ፣ ለምን አልነገርሽኝ? አላውቅም በጭራሽ አለ። ከዛ ሌሊቱን ሙሉ ሲያሰቃየኝ ስናወራ አደርን እና በነጋታው ጠዋት የእውነት ናፈቀኝ። ያን ሁሉ ጊዜ ችዬ ኖሬ ናፈቀኝ የዛን ጊዜ በጣም ማለት ነው። ከዛን ስደውልለት ስልክ አያነሳም።
ስሄድ መንገድ ላይ አይቼው ነበር፣ ከሰው ጋር ስለሆነ አልፌ ሄድኩኝ። ድጋሚ ስደውልለት በሰው ነው የሚያስነሳው። What አልኩኝ። ጭራሽ በሰው። ከዛን even ቴሌግራም ላይ ምን ሆነክ ነው ምናምን ብዬ ስልክለት ሌላ ሰው ነበር የመለሰልኝ። ጓደኛው ነኝ፣ ሲመጣ ይደውልልሻል ምናምን ብሎ። የሰው ስልክ አንተ ምን አገባህ ምናምን ብዬ ነበር የላኩለት ማለት ነው። ከዛን በጣም ተናደድኩ የእውነት። ከዛን ተናደድኩኝ። ደወለልኝ። ደወለ ደወለ፣ ስራ ላይ ስለነበርኩ አላነሳሁትም። በ text ቴሌግራም ላይ ላከልኝ። አዲስ ስለእኔ ምንድን ነው የሚሰማሽ? እኔና አንቺ አብረን መቀጠል አንችልም የሚል ነበረ ማለት ነው።
ካወራችሁ በኋላ ከነገርሽ
በአንድ ቀን ሌሊት ማለት ነው። እና ምን ማለት ነው አልኩት። በጣም ነው የተናደድኩት እውነት። አይ እኔና አንቺ እንደ እህት እንደ ወንድም እንጂ ምናምን። ኦ ነው እንደ እሺ መልካም ጊዜ እመኝልሃለሁ። ማለት ስቆጥረው ከሱ ጋር ረጅም ዓመት ነው እሱን ስወደው 7 ዓመት ምናምን ይህን ሁሉ ጊዜ ብቻ 7 5 እንደዚህ አካባቢ ነው፣ ከ5 እስከ 7 ባለው። እርግጠኛ ነህ? ጥሩ ይመችክ፣ ለአንተ መልካም ህይወት እመኝልሃለሁ ነበር ያልኩት። እና ወዲያውኑ ያወራነውን ከቴሌግራም connect ላይ እንዳለ ነው ያጠፋሁት ማለት ነው። ስልኩን በጣም ተናድጄ አጠፋሁት። ከዛ እውነት ልቤ በጣም ነው የተሰበረው። በእውነት በጣም ነው የተናደድኩት። ምን ቢያስበኝ ነው ደግሞ እኔ ተናግሬ የሆነ ነገር ካጣሁኝ በጣም ነው የሚከፋኝ። ቶሎ አልናገርም ግን ከዛን even መተኛት እንቅልፍ መውሰድ አቃተኝ፣ መነሳቱን ላስጠላኝ። እንዴ አልኩ፣ እስከ ዛሬ ጠንክረሽ አሁን ምን አስበሽ ነው እንደዚህ ስላለሽ አልኩኝ ማለት ነው። ራሴን አበረታትቼ ተነሳልሻለሁ ማለት ነው። እና የእነሱ ግንኙነት እዚህ ጋር በቃ እንደዚህ።
እና ከዛ በኋላ የምታገኝበትም እንትን አልነበረሽ?
አለኝ። አሁን ለምሳሌ church ውስጥ እንገናኛለን። ነገር ግን ወደዛ ብዙ አልሄድኩም ከዛ በኋላ። ማለት እሱ የማገኝበት መንገዶች እንዳይኖሩ ነው የምፈልገው።
አሁንም ውስጥሽ አለ ያ ስሜት ማለት ነው?
አለ ማለት አሁን ለምሳሌ ከቴሌግራም ላይ አጥፍቼዋለሁ ምናምን ብዬሻለሁ አይደለ? ግን ድጋሚ ገብቼ የሆነ እንትኑን ይሄ ምንድን ነው search አደረግና profile ያደረገው ምናምን ነገር አያለው ማለት ነው። መልሼ ነው ብዬ እወጣለሁ እና
እና ከአሁን በኋላ ሌላ ህይወት ለመጀመር ልጀምር ብትይ መጀመር ትችያለሽ?
እስካሁን በጣም ከብዶኝ ነበረ፣ በጣም ማለት ነው። ከነገርኩት በኋላ ግን የሚቀልኝ ይመስለኛል እንደኔ ማለት ነው። ማለት even ወንዶች ሲቀርቡኝ ሌላ ነገር even ሌላ ነገር የሆነ ወሬ አለ አይደል የምታወሪው። ብዙን ጊዜ እኔ በወሬ ነው የምገምታቸው። ጥሩ ነው፣ መልካም አይደለም፣ ይሄ አስተሳሰብ ወደዛ ይሄዳል የሚለውን ነገር የምገምተው በሚያነጋግሩት ንግግር ነው። ወዲያውኑ የማይመቸኝ ንግግር ከሆነ አቆመዋለሁ። ሲጀመር ጠዋት ደውሎ ከሰዓት ከደወለ እንዴ ይሄ ደግሞ ምን አስቦ ነው እንዳትደውልልኝ ምናምን ብዬ እናገራለሁ ሁላ ማለት ነው። እና እናደዳለሁ ሁላ። ትላንት ደውሎ ዛሬ የደወለ ሰው ያናደኛል። ይሄ በሌላ relation የሚያስብ ማለት ወሬ ሁላ ነው የሚጠፋኝ። እውነት ምንም አይምሮ ውስጥ እንደዚህ አይነት ነገር የለም። ምክንያቱም ሀሳብ የነበረው ከእሱ ጋር ነበረ። ማለት የዛ ሌሊት ደወለልኝ ያልኩሽ ሌሊት ወደ ኋላ ልመልስሽ እና ያሰብኩትን ያላሰብኩትን ጠይቂኝ። በቃ አብረን እንዴት እንደምንኖር፣ ምን አይነት ቤት እንደሚኖረን ምናምን ተይው በቃ ልነግርሽ አልችልም። እና በአንዴ ነው ያ ሁሉ ገደል የገባው። እና አሁን ላይ ሌላ አዲስ relation ለማሰብ በጣም ይከብደኝ ይመስለኛል። ግን ያው እንደኔ ፕላን ሴትም ደግሞ ሌላ ሰው ለመልመድ ምናምን አይከብዳትም በሚለው ይሄን ነገር ትቼ already ይሄኛው በቃ delete እንደሆነ አድርጌ ሌላ ለመጀመር ሀሳብ ላይ ነኝ።